ትዝታህ ዘወትር ወደ እኔ የመጣ፣ ትዝታህ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ። ማዜሙን ትቻለሁ። ትዝታዬን ባንተ ትዝታዬን ላንተ ማዜም ጀምሬያለሁ። ከአንተ የተሰወረ ምን ቀረህ እኔ ዘንድ? ስግነት ያፈራው በደም የሚዛመድ ማን ሀረግ መዘዘ ስንት ሽል ወረደ በእኔና በአንተ ደም ትዝታ የገመደ። ትዝ ይልሽ እንደሆን እያልክ የምትነግረኝ በትዝታ ፈረስ ሽምጥ ያስጋለብከኝ ጥለሽው የዞርሽው አዳፋ ታሪክሽ የመርገም ጨርቅ ሆኗል መቼም ላይጸዳልሽ። በመዋደድ ተስፋ አብረን ባፈካነው በእኒያ ጠሬ ወራት በመፋቀር ኪዳን አብረን ባሳለፍነው ባለፉት አክራማት እለምንሻለሁ ቂምሽን ተይልኝ ቁርሾዬን ትቻለሁ በማለት ትዝታ የሚያንጎራጉረው ይኸዋ ማልኩልህ እኔም ቂሜን ላልተው። ፍቅራችን እንደሆን ምች አጠናገረው እኒያም ጠሬ ወራት ያለፉት አክራማት ሁሉም ትዝታ ነው ከኔ ዘንድ ያለፈ አንተ ጋር የቀረው። በፍቅር የሾምካቸውን ያልፍ ቃላቶች በወረት ወረዙ ጽልመት አጠቃቸው በክህደት ጠነዙ። ተስፋው የፍቅራችን ኪዳን የጣታችን አልቆበት መዋደድ ተንዷል ጎጇችን።
ትላንት ሆነ ዛሬ በአብሮነት ዝማሬ መስሎሽ እንጂ አንቺ እኔ አልወደድኩሽም፣ መስሎሽ እንጂ አንቺ እኔ አልጠላሁሽም። እውነትም ውሸትም የለም በእኔም ባንቺ ሕይወትም። ያወራሁሽም ቃል አይደለም ቃል ኪዳን፣ በኖርነውም ኑሮ አናውቅም ተዋውቀን። እንዲያው የሰው ልጅ ድኩም ነው ኳታኝ በመንገዱ፣ ዛሬ የሚኖር ማን ነው በትላንት እቅዱ። እናም ይኸው ቆንጅዬ ፍቅርዬ የምልሽ እኔን ላንቺ አንቺን ለእኔ አድርገው ፈጣሪ ከጻፈሽ እስኪገለጥልን የጽፈቱ ፍቺ እንድትኖሪ በእኔ እኔ ደግሞ ባንቺ ነበረ ሐሳቤ እስከዛ ቀን ድረስ። ተስፋችን ይበራል የብቸኝነት ቀን ጨለማው ኑሯችን ፈጽሞ ይገፋል። ሆኖም በለኮስነው ተስፋ የሚነደው ፍቅራችን ናፍቀን እስክንሞቅ ሻማው የተስፋችን ሻማው የፍቅራችን እኔን ከአንቺ ሊያኖር ያለው ፈጣሪያችን አንቺን ከኔ ሊያኖር ያለው ያ ፍቅራችን።
አወይ ተስፋ አንተ ሰው አየሁት ሁሉንም ተረዳችህ ልቤ መስሎኝ እንኳን ቢሆን መወደዴ ባንተ መስሎኝ እንኳን ቢሆን መታመኔ ባንተ። ዛሬ ግን በትዝታዬ ስም እምልልሃለሁ አንተን የሚያስታውስ እኔ ዘንድ የቀረ እንኳንስ ትዝታ እራፊም ቃል የለ። ከእንግዲህ ምን ትሆን ደምህም ከደሜ ለትዝታ ያኖሩት አሻራ እንኳን የለ።
ቢሆንም በተስፋችን ጊዜ በለኮስነው ሻማ የፍቅር ብርሃን የጻፍናቸው ፊደል ትርጉም የህይወትን እነኛን አስታውሺ፣ እነኛን አስታውሺ ከንፈሮችን ስስም ያወራውልሽን እነኛን አስታውሺ ሻይ ጠጥተን ወጥተን በተጓዝን ምሽት አስታውሺ ስዕሎቹን ያፈካውልሽን በፍቅር ቃል ጽሕፈት እነኛን አስታውሺ ፍቅር ሰርተን ደክመን በፍቅር ሰምመን አይደገም መስሎን ቀድሞ እንዳልነበረ በስሜት ስንተን አስታውሺ ያን ያነበብኩልሽን።
አይ ልፋት ነው ድካም ነው አትሞኝ ወዳጄ። ይልቅስ ልንገርህ ትዝታዬን እያልክ አስታውሽኝ በሚል ቃል አትመለስ ደጄ። እናም አበባዬ ቢያሻ ብትረሳኝ አሊያም ግድ የለም የኔ ልብ ደንድኗል ያንተን ባላውቀውም።
እና ውዴ አስታውሽኝ ማለቴ ትዝታዬን ይዤ ረስተሽኝ ሳይ ግን እንዳልቀር ተክዤ ቢሆን ቢቀጥል ኑሯችን ከትላንት አብርቶ በመዋደድ ጽናት ህልማችን አፍርቶ ያኔ ባወዳጀን በፍቅር አምላክ ስም እምልልሻለሁ። ዛሬም ብስም ከንፈርሽን ሙዚቃ እየሰማን ብንሄደው ምሽቱን ፍቅር እየሰራን ብንደሰት ሌቱን እውነት እውነት ስልሽ አዲስ ቃል የለኝም ከነገርኩሽ ሌላ፣ አዲስ ስዕል የለም ካሳየውሽ ሌላ፣ አዲስ ግጥም የለም ካነበብኩት ሌላ። ልክ እንደነገርኩሽ የግጥሙ ቃላት የስዕሉ ውበት ደግምልሻለሁ ዛሬን ልንደምቅበት ህይወት እንዲቀጥል ተስፋን እንድንለኮስ ፍቅር የሚጻፍበት ነፍስን የሚዘራ ፊደል ቃል ውበት።
እንዳልኩሽ ነው አልኩ። ትዝታው ቃላችን እውነቱ ካልጸና አዲስ ቃል ከሌለ ምስሉ የማይታይ ፍቅር የልቦና ግጥም የልቦና ምን ይሆን ምክንያቱ የሚያስተሳስረን?
በተዘጋ ምዕራፍ በፍቅር እንድንኖር ፍቅር የሚያስጀምረኝ። ሳይገባኝ ጀምሬ ሳይገባ ልንተወው ለነፍስ የቀረበ ቃላትን ያጎርፋል ፍቅር ፍቅር ሲለው። ሲያዜም ለፍቅር አምላክ ሰምሮለት ስለቱ እኔ ላልነፈገው የልብ መሻቱ። ስትወድ ስትወድ እንዲህ ነበር ካንተ ዛሬ ለጥላቻ አፍ ተከፈተ። ጠልቶኛልን ሳስብ ፍቅር እየሰበከኝ ወዶኛልን ሳምን ጥላቻን ሲያዝቀኝ ደግሞ እንዲህ ይለኛል እወድሽ ነበረ እወድሽ ነበረ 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 ነበር በኃጢአት እንጂ በጽድቅ አልከበረ። መወደድ ብርቅ አይደል ትላንትና መጥቶ ዛሬ ላይ በሚቀር ባል ፈያጅ አፍቃሪ ስህተት በማይፈራ ሴትን ማመን ቀብሮ በሚል አጉል ጉራ 10 ቆንጆ ሴት ልብ ራሱን ያነገሰ በሴትነት ውበት ገሏን ያረከሰ በየመሸታ ቤት ሴት እየከሰሰ ሴት እየወቀሰ ባልኮል ተደብቆ ፍቅርን ይሰብካል ጥላቻን ሰልቆ። እንዴት ያለ አፍቃሪ እንዴት ያለ አፍቃሪ እንደ ሶምሶን ያለ እሱነቱን ባጣው ወድቆ በደሊላ ወይስ እንደ ዳዊት በእይታ የሚማረክ በቤርሳቤህ ገላ? የትኛውን አንተ በዓይነ በስጋ አምሮት ቀድመ የምትረታ ወይስ መስቀል ይዘህ ተራራ የምትወጣ? ወድጄሽ አይደለም ጠልቼሽ አላውቅም ይሉት አጉል ዜማ በምንስ ተቃኘ በአምባሰል ነው ባቲ ወይስ በትዝታ? ያደማሁ ልቤ ከራሱ ጋር ታርቋል፣ አእምሮ የማውቀው ከትዝታ ርቋል። እናም አበባዬ ቢያሻ ብትረሳኝ አልያም ግድ የለም የኔ ልብ ደንድኗል ያንተን ባላውቀውም በእኔ የህይወት መዝገብ ስላንተ የሰፈረ አንድም አንቀጽ የለም። ትዝታህ በራሱ ምንም ትዝ አይለኝም።
ትልቅ ዋጋ ከከፈሉ ታላላቅ ግለሰቦች አንዱና ከግንባር ቀደሞቹ ወገን የሆነውን በተገቢው መንገድ ውዳሴና አክብሮት ያልሰጠውን ለራስ ጥቅም መስዋዕት በሚደረግበት ዘመን ለሀገር ራስን መስዋዕት የማድረግ አርአያነቱን በተለይም ሕዝብ በዘመኑ የንጉሱን ሞት የተረዳበትን መንገድ ከትውልድ ትውልድ ይሸጋገር ዘንድ በእውቅና ድርቅ እንዳይመታ ከተሰራው በላይ የሚሰራ ዘንድ ብርቱ ፍላጎት የተሞሉ እሳቸው እንዳድራጊውም ሁሉ የተረዳውም ይገርማል አልኩኝ። የእሱ ማሸለብ የሕዝብ ልብ ማንቃቱን ሲነግሩኝ ከክብር ዙፋን ራሱን አውርዶ ሀገረ ዋጋ ምስል ከዙፋኑ ላይ አስቀምጦ ማለፉን እንድናስብ ሲያነቁኝ እንደ አስተማሪውም ሁሉ የተረዳውም ይገርማል አልኩኝ። ካሳ እጅ ስጥ መባሉን ሲያውቀው አልደፈርም ባይነት አልነበረም እየተናነቀው። በነጭ ተይዞ ሊወሰድ ሺህ የሚያነድ እጅ ሞት ይሻላል በራስ ደጅ ይሻላል ሞት በራስ እጅ ብሎም አይደለም ካሳ ለሞቱ እጁን ሲያነሳ ያ የሀገር ዋርካ የሀገር ካሳ ስሙም ትንቢት ነው ለካ ሕይወት ህልሙን ይለካ። ሁሉን ባላደራ ሁሉም መሪ አድርጎ ኃላፊነትና ህልሙን በልባችን አትሞ ዙፋን መሰዊያ እንዳይሆን መስዋዕት ሆኖ ነው ሞቱ እንደሚያበዛን እንደሚያንቃን አምኖ። የንጉሥ ሞት ዘርፈ ብዙ አስተምህሮታዊ መስዋዕትነት ነው። ሀገርን መውደድ ወዳታለሁ ከማለት በዘለለ ለምንወደው የምንወስደው ኃላፊነት ምንም ያህል መራራ ቢሆንም እንኳን ተገቢውን ነገር ባለማድረግ ከሚመጣ ውድቀትና ሽንፈት፣ ጸጸትና ባዶነት ለዘመናት በመስዋዕትነት የቆመ ታሪክን አበላሽቶ ከመገኘት የበለጠ መራራ እንዳልሆነ እንድናስብ እያንዳንዱ የኢትዮጵያ የመንፈስ ልጅ ከግለሰብም በላይ የሀገር ሞት እንዳለ ሞቱ ሳይሆን የሀገር ሞቷ እንደሚከፋ እንድናምን ነው። ክብሬን ሳይሆን ክብሯን ብሎ ነው። ስለ አንድነት የሚጮህ ሳይሆን አንድ ሆኖ ጠላትን በስቃይ የሚያስጮህ የነበረው ትውልድ መልእክተ ሞቱን ተረድቶ የታፈረ የተከበረ ንጉሳችን ክቡር ነፍሱን የሰጣት ሀገር ዋጋዋን በሰፈርክበት እንሰፍራለን፣ እንዳከበርካት እናከብራለን። አምላክ ያከበራት ሀገር ያከበረው ሕዝብ መኖሪያ የቃል ኪዳን ምድር መሆኗን አንዘነጋም። እያንዳንዳችን ልብ ውስጥ አለህ ፊት አውራሪ መሪ ሆነህ እሳት ለብሰህ እሳት ጎርሰህ ሕዝብ እንደ አንድ ሆኖ አንዱም እንደ ሺህ ሆኖ እንዲወጋ ያስተማርከን ያሳየን ገብቶናል የእናት ሀገር ዋጋ። ወዮለት እብሪተኛ ወዮለት ጠላት መች ገባው አንዱን ሺህ እንደሚያደርግ እንደሚያበዛን ሞት። ድሉን ሊያበስር ጠላት ሞት ሽንፈት መስሎት ዙፋንም መሰዊያ እንዳይሆን መስዋዕት መሆንህ አዛዥ ልሁን ባይ ጠላት ታዛዥ ማሳጣት መች ገብቶት። መዝመታችን ቁርጥ ነው ጠላት ጽዋው ሽንፈት ነው አዛዥ ግብሩም እፍረት ነው። ለካ ማፈርም በመኖር ነው እፍረቱን እንዲያይ መች አኖር ነው። ለነገሩ ያይም ይሆናል እጅ ነስቶ እጅ ሰጥቶ ይተርፋል። ኢትዮጵያዊ አሸናፊ እንጂ ገዳይ አይደለ። ጠላት ሽንፈቱን በቁም ሞቱን ካመነ፣ ያላወቀውን ካወቀ፣ ያልገባው እውነት ገብቶት በቃል ኪዳን ምድር ሰማይ ጠባቂ መልአክ እንዳላት። ይህ ነበር ያኔ የታላቁ ሕዝብ ወኔ።